ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ የቻናሌ ቤተሰቦች፣ በቅድሚያም ሰላምታ ይድረሳችሁ። ዶክተር አማኑኤል ነኝ። በዛሬው የጤና ትምህርታችን የምግብ መመረዝን እንመለከታለን። የምግብ መመረዝ በምን ምክንያት ይከሰታል? መፍትሄውስ ምንድነው? እንዲሁም ደግሞ እንዴትስ መከላከል ይቻላል? የሚሉ ጠቃሚ ሀሳቦችን በዚህ የጤና ትምህርት ላይ አንስተን የምንማማር ይሆናል። ይህ የጤና ቪዲዮ ጠቃሚና እንዲሁም ደግሞ አስተማሪም ስለሆነ ቪዲዮውን እስከ መጨረሻው እንድትመለከቱትና share ም like ም እንድታደርጉት በትህትና እየጠየቅኩኝ ወደ ፕሮግራም የማልፍ ይሆናል። መልካም ቆይታ። የምግብ መመረዝ የሚከሰተው የተበከለ ምግብ ወይም ደግሞ የተበላሸ ምግብ በምንመገብበት ጊዜ ነው። የተበከለ ምግብ ማለት በባክቴሪያ፣ ፈንገስ፣ ጥገኛ ተውሳክና ቫይረስ ባሉ በሽታ አምጪ ተዋሲያን የተመረዘ ምግብ ማለት ነው። መርዛማ የሆነ ነገር በምንመገብበት ጊዜ ሰውነታችን መርዙን ለማጽዳት ወይም ደግሞ ለማስወጣት የተለያዩ ነገሮችን ያደርጋል። በማስመለስ፣ ተቅማጥ ወይንም ደግሞ በሁለቱም መንገድ መርዙን ያስወጣል። ትኩሳትም ከዚህ ጋር ተያይዞ ሊኖር ይችላል። እነዚህ የምግብ መመረዝ ምልክቶች ታዲያ ሰውነታችን መርዞችን ሲያስወጣ የሚከሰቱ ምልክቶች ናቸው። ምልክቶቹ አብዛኛውን ጊዜ ለአንድ ቀን ወይም ደግሞ ለ2 ቀናት ያክል ይቆያሉ። ታዲያም የምግብ መመረዝ ምልክቶች የተበከለውን ምግብ ከበላን ከ2 እስከ 6 ባለው ሰዓታት ውስጥ ይከሰታሉ። ይህም እንደ ኢንፌክሽኑ ሊለያይ ይችላል። ማለትም ሰዓታቱ ሊረዝም ይችላል። ማለትም ምልክቶቹ ከቀናት በኋላም ሊከሰቱ ይችላሉ፣ ቶሎም ላይከሰቱ ይችላሉ። እንደ ኢንፌክሽኑ አይነት ይወሰናል ማለት ነው። ስለሆነም በጣም የተለመዱ የምግብ መመረዝ ምልክቶች የምንላቸው ተቅማጥ፣ ማቅለሽለሽና ማስመለስ፣ የሆድ ህመምና ቁርጠት፣ ትኩሳት፣ ራስ ምታትና እንዲሁም ደግሞ ድካም ናቸው። አሁን ደግሞ የምግብ መመረዝ እንዴት ይከሰታል ወይም ደግሞ የምግብ መመረዝ የሚከሰትበትን ምክንያቶች እንመለከታለን። የምግብ መመረዝ የሚከሰተው ቅድም እንዳልነው የተበከለ ምግብ ውሃም ሊሆን ይችላል ወይም ደግሞ ሌሎች መጠጦችን በመብላት ወይም ደግሞ በምንመገብበት ጊዜ ነው። ምግብ ከምርት ሂደት ጀምሮ በሚሰራበትም ጊዜ ሊበከል ይችላል። የምግብ መበከል የሚከሰተው ምግቡ ትኩስ ካልሆነ፣ በደንብ ካልታጠበ፣ በንጽህና ካልተሰራ ወይም ደግሞ በንጹህ ቦታ ካልተቀመጠ፣ በአስተማማኝ የሙቀት ክልል ውስጥ ካልተቀመጠ፣ ካልሞቀ ወይንም ደግሞ ካልቀዘቀዘ ነው። ታዲያም የምግብ መመረዝን የሚያስከትሉ ነገሮች ባክቴሪያዎች፣ ቫይረሶች፣ ጥገኛ ተውሳኮች፣ ፈንገሶች፣ መርዛማ ንጥረ ነገሮች እንዲሁም ደግሞ ኬሚካሎች ናቸው። እነዚህ ተዋሲያን በተበከለ ምግብ ላይ ይገኛሉ እንዲሁም ደግሞ የምግብ መመረዝን ያስተላልፋሉ ወይም ደግሞ እንዲከሰት ያደርጋሉ ማለት ነው። ባክቴሪያዎች ለምግብ መመረዝ ዋነኛ ምክንያቶች ናቸው። ከነዚህ የምግብ መመረዝን ከሚያስከትሉ የባክቴሪያ አይነቶች E. coli፣ Listeria እና Salmonella ይጠቀሳሉ። ጥገኛ ተውሳኮችም እንደ ባክቴሪያ ባይሆኑም የምግብ መመረዝን ያስከትላሉ። ነገር ግን በምግብ መመረዝ ምክንያት የሚተላለፉ ጥገኛ ተውሳኮች በጣም ከባድና አደገኛ ናቸው። እነዚህ ተውሳኮችም Toxoplasma፣ Giardia እንዲሁም ደግሞ የኮሶ ትል በዋነኛነት ይጠቀሳሉ። Parasite ወይም ደግሞ ጥገኛ ተውሳኮች ሳይታወቁ ለረጅም ዓመት በአንጀት ውስጥ ሊኖሩ ይችላሉ። ነፍሰ ጡር ሴቶችና በሽታ የመከላከል አቅማቸውም ደካማ የሆኑ ሰዎች በእነዚህ ጥገኛ ተውሳኮች የበለጠ ተጎጂና ተጠቂ ናቸው። የምግብ መመረዝ ሌላው በቫይረስም ሊከሰት ይችላል። እንደ ኖሮቫይረስ፣ ሮታቫይረስ እንዲሁም ደግሞ ሄፓታይተስ ቫይረስ የምግብ መመረዝን ሊያስከትሉ ይችላሉ። ታዲያም ለምግብ መመረዝ በጣም ተጋላጭ የሆኑ ሰዎች ደካማ የበሽታ መከላከል አቅም ያላቸው ሰዎች ናቸው። እነዚህም ሰዎች ለምሳሌ ህፃናት፣ ነፍሰ ጡር እናቶች እንዲሁም ደግሞ ስር የሰደዱ በሽታዎች ያለባቸው ሰዎች ናቸው። እነዚህ ሰዎች በከፍተኛ ሁኔታ ለምግብ መመረዝ በጣም የተጋለጡ ናቸው። ስለሆነም ታዲያ የምግብ መመረዝ ምልክቶቹ ከቀናት በላይ የሚቆዩ ከሆነ ወይም ደግሞ ከባድ ከሆነና በቤት ውስጥ መፍትሄም የማይድን ከሆነ አንዳንድ የሚያስከትላቸው አስከፊ የሆኑ አደጋዎች ወይም ደግሞ ችግሮች ይኖራሉ። እንደ አጠቃላይ ግን የምግብ መመረዝ እምብዛም የከፋ ችግር አያመጣም። ነገር ግን ከባድና በአንዳንድ ሁኔታዎች ደግሞ ለሞትም ሊዳርግ ይችላል። የተወሰኑ ኢንፌክሽኖች ሌሎች ችግሮችን ሊያስከትሉ ይችላሉ። ለምሳሌ በእርግዝና ወቅት ከሆነ በጽንሱ ላይ የጽንስ መጨናገፍና የጽንስ በማህፀን ውስጥ መሞት አደጋን ሊያስከትል ይችላል። ይሄም በ Listeria ባክቴሪያ የሚከሰት ኢንፌክሽን በጽንሱ ላይ የነርቭ በሽታንና ሞትን ሊያስከትል ይችላል። ሁለተኛ ጉዳቱ የኩላሊት ጉዳት ወይም ደግሞ ድክመት ነው። E. coli ባክቴሪያ የኩላሊት ድክመትን ሊያስከትል ይችላል። ሌላው ከምግብ መመረዝ ጋር ተያይዞ ለከፋ ጉዳት ሊዳረግ የሚችለው ምንድነው? Arthritis ወይም ደግሞ የመገጣጠሚያ በሽታ ነው። Salmonella የተባለው ባክቴሪያ ስር የሰደደ arthritis በሽታን ሊያስከትል ይችላል።
Arthritis ማለት የመገጣጠሚያ ህመም ወይም ደግሞ የመገጣጠሚያዎች በሽታ ማለት ነው። ሌላው በምግብ መመረዝ ሊከሰት የሚችል የከፋ ጉዳት ምንድን ነው? የአንጎል ጉዳት ነው። አንዳንድ ባክቴሪያዎች ወይንም ደግሞ ቫይረሶች የአንጎል ኢንፌክሽንን ሊያስከትሉ ይችላሉ። ስለዚህ እነዚህ በምግብ መመረዝ አማካኝነት ሊከሰቱ የሚችሉ ችግሮች ወይም ደግሞ አደጋዎች ናቸው ማለት ነው። ታዲያም የምግብ መመረዝ ህክምናው ምንድን ነው? እንዴትስ ደግሞ ሊታከም ይችላል ስንል ለምግብ መመረዝ ዋነኛው ህክምና ወይም ህክምናው ማተኮር ያለበት የሰውነት ፈሳሽና ኤሌክትሮላይትን መተካት ላይ ነው። ሰውነታችን በማስመለስ፣ በተቅማጥና እንዲሁም ደግሞ በትኩሳት አማካኝነት ብዙ ፈሳሾችን ያጣል፣ በምግብ መመረዝ አማካኝነት ማለት ነው። ስለዚህም ታዲያ ይህ ፈሳሽ እንዲሁም ደግሞ electrolyte ቅድሚያ መተካት ይኖርበታል ማለት ነው። Electrolyte ን ለመተካት ታዲያ ብዙ ፈሳሽን መጠጣት ያስፈልጋል። ለዚህም የፍራፍሬ ጭማቂ መጠጣት በጣም ጠቃሚ ነው። የምግብ መመረዝ በሚከሰትበት ጊዜ አንዳንድ ምግብ ላይስማማ ስለሚችል ለመፈጨት ቀላል የሆኑ እንደ እህል ዘሮች፣ ሩዝና እንደ ሙዝ ያሉ ፍራፍሬዎችን መመገብ ያስፈልጋል። በተቃራኒው ደግሞ ቅባትን፣ ስኳርንና ቅመማ ቅመም የበዛባቸው ምግቦች እንዲሁም የወተት ተዋጽኦችን፣ ካፌንና እንዲሁም ደግሞ አልኮልን ማቆም ወይም ደግሞ መገደብ ያስፈልጋል ማለት ነው። ሌላው በቤት ውስጥ መፍትሄ መጠቀም የምትችሉት ለምሳሌ ሎሚ ጥሩ ነው። ነጭ ሽንኩርትን ብትጠቀሙ እንዲሁም ደግሞ እንደ apple ቆምጣጤ ያሉ ነገሮችን ብትጠቀሙ ለምግብ መመረዝ ፍቱን የሆኑ መድኃኒቶች ናቸው ወይም ደግሞ የቤት ውስጥ መፍትሄዎች ናቸው ማለት ነው። ዋነኛ ምልክቶቹን ለመቀነስ የሚረዱም በሐኪም የሚታዘዙ አንዳንድ መድኃኒቶች አሉ፣ በሕክምና ስትሄዱ ማለት ነው። ለምሳሌ ለተቅማጥ ህመሙን ለማስታገስ ማለትም የሆድ ቁርጠቱን እና የሆድ ህመምን ለማስታገስ እንዲሁም ማስመለስን ለማስቆም የሚረዱ አንዳንድ መድኃኒቶች አሉ። ለጥገኛ ተውሳኮች ወይም ደግሞ ለ parasite የሚታዘዙም መድኃኒቶች አሉ። ነገር ግን በአብዛኛው ለምግብ መመረዝ አንቲባዮቲክ መድኃኒት አይታዘዝም። ምክንያቱም አንቲባዮቲክ ምልክቶቹን ሊያባብስ ስለሚችል ነው። ስለዚህ ህክምናው በዚህ መሰረት ይደረጋል ማለት ነው። በመጨረሻም የምግብ መመረዝን እንዴት መከላከል እንችላለን የሚለውን እንመለከትና ይህንን ፕሮግራም የማበቃ ይሆናል። የምግብ መመረዝ በዋነኛነት በንጽህና ጉድለት የሚከሰት በመሆኑ በተለይም ደግሞ ምግብን በምናዘጋጅበት ጊዜ ከሚኖር የንጽህና ጉድለትና ምግብን ከሚመርዙ ቫይረሶች ወይም ደግሞ ባክቴሪያዎች በሚኖረው ንክኪ አማካኝነት የሚከሰት በመሆኑ ይህንን ችግር የምንከላከልበት ትልቁና ዋነኛው መንገድ እንዴት ነው? ንጽህናን በመጠበቅ ነው። በተለይ ደግሞ ምግብን ስትሰሩና ምግብን ስታዘጋጁ በጣም ከፍተኛ ጥንቃቄ ማድረግ ያስፈልጋል። ስለሆነም የምግብ መመረዝን ለመከላከል ምግብን ከማብሰል ወይም ደግሞ ምግብን ከመብላታችሁ በፊት እጃችሁን በደንብ እና በሚገባ መታጠብ ይኖርባችኋል። የምትመገቡት ምግብ በትክክል የታሸገና እንዲሁም ደግሞ በጥንቃቄ የተሰራ መሆኑን ማረጋገጥ አለባችሁ። ምግብን ስትመገቡ አሙቃችሁ ወይም ደግሞ አቀዝቅዛችሁ መመገብ ይኖርባችኋል። ለምን? ባክቴሪያዎች ከፍተኛ ሙቀትንና እንዲሁም ደግሞ ከፍተኛ ቅዝቃዜን መቋቋም ስለማይችሉ ነው። ስለዚህ ምግቡ ሰዓታት ካለፈው አሙቃችሁ መመገብ ይኖርባችኋል። እንዲሁም ደግሞ በፍሪጅ ውስጥ አቀዝቅዛችሁ መመገብ ይኖርባችኋል ማለት ነው። ሌላው ስጋና እንቁላልን በደንብ አብስላችሁ ልትመገቡ ይገባል። ለምን? ጥሬ እንቁላል ባክቴሪያን ያለው እንዲሁም ደግሞ በጥሬ ስጋ ላይም ደግሞ የተለያዩ ጥገኛ ተውሳኮች ለምሳሌ እንደ ኮሶ ትል ያሉ ተውሳኮች ሊገኙ ስለሚችሉ እነዚህ ምግቦች አብስላችሁ ነው መመገብ የሚኖርባችሁ። ሌላው ደግሞ ምግቡን ብቻም ሳይሆን ምግብ የምትሰሩበትን ቦታ እንዲሁም ደግሞ እቃዎቹ በደንብ የጸዱ መሆን አለባቸው። እንዲሁም ደግሞ ፍራፍሬዎችንና አትክልቶችን ስትመገቡ ወይም ደግሞ ፍራፍሬዎችንና አትክልቶችን ከመመገባችሁ በፊት በሚገባና በደንብ አጥባችሁ መመገብ ይጠበቅባችኋል። በፍራፍሬዎች ላይ እንዲሁም ደግሞ በአትክልቶች ላይም የተለያዩ በሽታ አምጪ ባክቴሪያዎች ስለሚገኙ እነዚህንም ምግቦች በደንብ አጥባችሁ መመገብ ይጠበቅባችኋል ማለት ነው። በዚህ መልኩ ማለትም በተለይ ደግሞ በምግብ ላይ ከፍተኛ ንጽህና ጥንቃቄ በማድረግ የምግብ መመረዝን በቀላሉ መከላከል ይቻላል ማለት ነው። ስለሆነም ክቡራን ቤተሰቦች ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። ይህ የጤና ቪዲዮ ጠቃሚና አስተማሪ ነው። ስለሆነም ሌሎቹም ሊያውቁት ስለሚገባ ቪዲዮን share አድርጉላቸው። ለዛሬ በዚህ ይብቃን። በቀጣይ ደግሞ በሌላ አስተማሪ የጤና ትምህርት የምንገናኝ ይሆናል። እስከዛው ቸር ሰንብቱ።